ፈቃደ ስላሴ ሄኖክ፣ በጣም ነው የማመሰግነው። ኢሱ ስላወቅኩ በጣም ደስ ብሎኛል። 187 አካባቢ ሰው አለ። እንኳን ደህና መጣችሁ። ዛሬ ዶክተር ፍቄ ሲያናግረኝ okay ምን ላይ ብናወራ ይሻላል ብለን discuss አድርገን ነበር እና ካለውም አሁን ሀገሪቱ ላይ ካሉ እና ካስተዋልናቸው ችግሮች መካከል የቁማር ሱስ ወይም ደግሞ መቆመርን እንደ ርዕስ መርጠን እንድንነጋገርበት ወስነን ነበረ ዛሬ። እና የተወሰነ ስለ gambling disorder እናወራለን ወይም ደግሞ ስለ ቁማር የአእምሮ ህመም። እና ብዙ ሰው ቁማርን ሲያስብ ምርጫ ሊመስለው ይችላል አንዳንድ ጊዜ፣ በተለይ ከሱስ ጋር የተያያዙ ህመሞችን ሰዎች በምርጫቸው የሚያደርጓቸው ወይም በህመም ደረጃ የሚታመሙባቸው አይመስላቸውም። እና ሳይንሱ ግን የሚነግረን substance ወይም ደግሞ የእጽ የምንላቸው እና ደግሞ non substance የሆኑ ሱስ የሚያስይዙ እጾች ያልሆኑ ነገር ግን በባህሪ ደረጃ ሱስ የሚያስይዙ disorder ኦች ውስጥ አንዱ ነው gambling disorder። ስለዚህ ፍቺ ሰተነው ብናልፍ በጣም ዘላቂና በተደጋጋሚ የሆነ ከወትሮ የተለየ የመቆመር ባህሪ ወይም tendency፣ ከዛ በተጨማሪ ይሄ ደግሞ በሰው ልጅ ኢኮኖሚ ላይ ችግር የሚፈጥር፣ በግለሰቡ ህይወት፣ ማህበራዊ ህይወት እንዲሁም የስራ ገበታው ላይ ወይም ደግሞ የስራ ትግበራው ላይ ችግር የሚፈጥርበት አይነት ባህሪ ነው። እነኚህ ባህሪዎች ለ criteria እንዲመች አንድ ሰው የቁማር የአእምሮ ህመም አለበት የምንለው መቼ ነው የሚለውን ለማወቅ እኛ የምንጠቀመው Diagnostic Statistical Manual የሚባል የህመሞችን criteria የምናወጣበት manual አለ። እሱ manual ላይ ዘጠኝ ባህሪዎችን የሚያሳይ criteria ተቀምጧል። ከዘጠኝ ውስጥ አራቱን የሚያሟላ ሰው የሱስ የቁማር ሱስ ተጠቂ ወይም በሽተኛ ነው ማለት እንችላለን። እነኚህ ባህሪዎች የመጀመሪያው የቁማር መጠናወት፣ ቁማር የተጠናወተው ወይም በቁማር preoccupied የሆነ የተያዘ ሰው ነው። ሁለተኛው ቁማሩን ከጊዜ ወደ ጊዜ በገንዘብ መጠን እየጨመረ እየጨመረ፣ ምክንያቱም በፊት የሚያገኘውን እርካታ ስለማያገኝ የገንዘቡን መጠን እየጨመረ የሚቆምር ሰው ያንን ደስታ ለማግኘት። ሶስተኛው ተደጋጋሚ የሆኑ ለማቆም ወይም ደግሞ ላለመቆመር የሚደረጉ ጥረቶች የሚያደርግ ሰው፣ attempt to cut down ወይም to control የምንለው ማለት ነው።